በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የተወደድሽ እህታችን ዘማሪት ሲስተር ሕይወት፣ በዜማ ዕቃ እግዚአብሔርን እንድናመሰግን እድል የሰጠህን ዘማሪ አቤል፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከተወደደች ከእመቤታችን ከቅድስት ድንግል ማርያም ከመልአኩ ከቅዱስ ዑራኤል እግዚአብሔር ከሚያውቃቸው እኛ ከማናውቃቸው ከቅዱሳን አባቶቻችን እናቶቻችን በረከት ረድኤት ለሁላችን የሚያሳትፈን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት አንድ ትምህርት እንማራለን። እኔ በዚህች ምሽት በአንድ ርዕሰ ጉዳይ ላይ ሁለት ነጥቦች ላይ አተኩሬ ብቻ የእግዚአብሔርን ቃል እንማራለን። የምንማረው በምስጢረ ቁርባን ዙሪያ ወይም በጌታችን በመድኃኒታችን በኢየሱስ ክርስቶስ ሥጋና ደም ዙሪያ ጥቂት በጣም ጥቂት ሐሳቦችን እያነሳው እንመካከራለን። ለአባቶቻችን ጥበቡን ምስጢሩን የገለጸ እግዚአብሔር ለሁላችንም ይግለጽልን። ጌታችን አንድን ምስጢር ከመመስረቱ በፊት በትንቢት ያናግራል። ከዛ በቃል ያስተምራል። ከዛ በተግባር ይመሰርታል። ለምሳሌ ምስጢረ ጥምቀትን በትንቢት አናገረ። ጥሩ ውሃንም እረጫችኋለሁ እናንተም ከርኩሰታችሁ ትጠራላችሁ አለ። ትንቢት አናገረ። ከዚያ በኋላ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት አያይም አለው ኒቆዲሞስም። ኒቆዲሞስም እንደገና ወደ እናቱ ማኅፀን ገብቶ ሊወለድ ነውን ብሎ ግራ ተጋብቶ ጠየቀ። ጌታችንም ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት አያይም አለው። ስለ ምስጢረ ጥምቀት አስተማረው። ከዚያ ሳትሉ በዮርዳኖስ ተጠመቀና አርአያ ሆነ። ከዚያስ ሂዱ አሕዛብን ሁሉ እያስተማራችኋቸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸዋል። ትንቢት አናገረ፣ ትምህርት አስተማረ፣ አርአያ ሆነ፣ ትእዛዝ አዘዘ። እንደዚህ ነው የሚያደርገው ጌታችን። እንደ እንግዳ ደራሽ፣ እንደ ወፍ ዘራሽ ድንገቴ ስራ ሰርቶ አያውቅም ጌታችን። ትምህርቴ እንዳይሰፋብኝ ጊዜም እንዳልወስድባችሁ ቅዱስ ቁርባን ስለ ጌታ ሥጋና ደምን እንደዚሁ ነው ያደረገው። ትንቢት አናገረ። ንጹሕ ቁርባን ያቀርባሉ ብሎ በነቢያት አናገረ። ከዚያስ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። ሥጋዬ እውነተኛ መብል፣ ደሜም እውነተኛ መጠጥ ነው። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ አስተማረ። የዮሐንስ ወንጌል ምዕራፍ 6። ፈቃደኛ ከሆናችሁ አንድ ነገር ብቻ ላስቸግራችሁ። ምናልባት ለ40ና ለ50 ደቂቃ ከእንግዲህ ወዲህ የምታበሩትን ጧፍ ከቻላችሁ ብታጠፉልኝ ደስ ይለኛል። በኋላ በጸሎት በዝማሬ መብራታችንን ይዘን እንቆማለን። የምትችሉ ታግሳችሁ ብታጠፉት ደስ ይለኛል። የምትቸኩሉ ደግሞ ራቅ አርጋችሁ አብርታችሁ መሄድ ትችላላችሁ። አንደኛ መምህራንን ይረብሻል። ሁለተኛ በአንድ ስርዓት አምልኮ አንድ ጉዳይ ይፈጸማል እንጂ ሌላ ስራ አይሰራም። ሶስተኛ በቁም ነገር ለመማር የተቀመጣችሁ አይመስልም። አገልጋዩም ይፈትናል፣ አጠገባችሁ ያለውም ይፈትናል። እና ከቻላችሁ ብታጠፉት በኋላ ለሕያው እግዚአብሔር ክብር ብላችሁ በኋላ ብታበሩት ከቻላችሁ። እግዚአብሔር ይስጥልኝ። ታዛዦች ናችሁ። ሐዋሳ ስለሆነ ነው ይሄን ትምህርት የመረጥኩት። ምናልባት አንዳንድ ፕሮቴስታንቶች እንዲህ አይነት ሀሳብ እንደሚያነሱ ስለማውቅ ትምህርት ቢሆን ብዬ በዚህ ክፍለ ጊዜ የመረጥኩት። እዩ፣ ትንቢት አናገረ። ንጹሕ መስዋዕትና ቁርባን ያቀርባሉ፣ በመስዋዕትና በቁርባን ያመልካሉ ብሎ ትንቢት አናገረ። ከዚያስ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ በዮሐንስ ወንጌል ምዕራፍ 6 ከቁጥር 41 እስከ 60 ትምህርት አስተማረ። ከዛስ ዓርብ ሊሰቀል ሐሙስ ማታ በምሴተ ሐሙስ የኦሪትን ፋሲካ ሻረና የሐዲስ ኪዳኑን ፋሲካ ተከለ። ያን ቀን የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ተመልከቱት። እንኩ ብሉ፣ ለሐዲስ ኪዳን የሚቆረስ ሥጋዬ ነው። እንኩ ጠጡ፣ ለኃጢአት ይቅርታ የሚፈስ ደሜ ነው ብሎ ሰጣቸው። በተግባር መሰረተ። ከዚያስ ቅዱሳን ሐዋርያት ይሄን እየፈጸሙ እንዲኖሩ ትእዛዝን ደግሞ አዘዘ። በኋላ እመጣበታለሁ። አያችሁ፣ ትንቢት ያናግራል፣ በመስዋዕትና በቁርባን ያመልካሉ ይላል። ከዛስ ትምህርት ያስተምራል። ከዚያስ በተግባር ይመሰርታል፣ አራያ ይሆናል። ከዚያስ ይህንን ሰው ለመታሰቢያዬ አቅርቡ ብሎ ደግሞ ያዛል። ስርዓት ይሰራል። መጀመሪያ ማተኮረው እዩ፣ የዮሐንስ ወንጌል ምዕራፍ 6 ላይ ያለው አሁን ያነበብኩላችሁ ቃል ይሄው አባቶቻችሁ መና በሉ፣ በምድረ በዳ ሞቱ። ሰው በልቶት በሕይወት እንዲኖር እንዳይሞት ከሰማይ የወረደ እንጀራ እኔ ነኝ እያለ ያስተማረው ትምህርት ስለ ስጋው ነው፣ ስለ ደሙ ነው። ስለ ስጋውና ስለ ደሙ ያለው እንጂ ስለ እምነት ፕሮቴስታንቶች ተሐድሶዎችም እንደሚናገሩት ስለ እምነት የሚናገረው አይደለም። ይሄንን ቀስ ብዬ ላሳያችሁ። እዩ። ስጋዬ እውነተኛ መብል፣ ደሜ እውነተኛ መጠጥ ሲል ነው የምታገኙት ወገኖች። ልብ በሉ። ስጋዬ ያለ እንጂ ስጋዬን የሚወክል እንዳላላስተውሉ። አንዳንዶች ይህ አሁን በአዲስ ኪዳን የምንቀበለውን ስጋና ደም የኢየሱስ ክርስቶስ የስጋ ወኪል ነው ሊሉን ይሞክራሉ። ወንጌላችን ግን የስጋ ወኪል ነው አይደለም ያለ፣ ስጋዬ ነው የሚለን። ይህንን እንዴት አድርገን ልንቀይረው? ስጋዬ ያለውን ወኪሉ ነው፣ representative ነው ብለን ልንተረጉም እንችላለን። ስጋዬ ካለ ስጋዬ ነው፣ ደሜ ካለ ደሜ ነው። ምዕመናን ልብ በሉ። ስጋውን የሚወክል ደግሞ ሌላ ምን ይላሉ መሰላችሁ? የስጋው ምሳሌ ነው እንጂ ራሱ ስጋው ራሱ ደሙ አይደለም ይላሉ። ምዕመናን ስጋዬ ነው ከማለት በቀር ጌታችን ምን ሊል ይፈለግ ነበር? የስጋዬ ምሳሌ ነው ብሏል አላለም? የስጋዬ ወኪል ነው ብሏል አላለም? ምዕመናን በሐዲስ ኪዳን ክርስቶስ ምሳሌውን በብሉይ ኪዳን የነበረውን ጠቅላላውን ምሳሌ አማናዊ ያደረገውን የመጣው ማለትም ምሳሌውን እውነተኛ አድርጎ ሊፈጽመው ነው የመጣው። ምሳሌው በበረሃ የወረደላቸው መና ነበረ። አማናዊው እውነተኛው ደግሞ ምንድን ነው ካላችሁኝ፣ ይሄው ከሰማይ የወረደ እንጀራ እኔ ነኝ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ያለው ነው። ምዕመናን ያኛው ምሳሌ ይሄኛው ምሳሌ ሲሆን አይታያቸው? እሺ የትኛው ነው እውነተኛ? እሺ የትኛው ነው አማናዊ? ምዕመናን በብሉይ ኪዳን ጥላ ነበረ። በአዲስ ኪዳን እኮ አካሉን የተገለጠው። እንደገና ይሄ ወኪሉ፣ እንደገና ይሄ ጥላው፣ እንደገና ይሄ ምሳሌው ሊሆን ነው አይደለም። በሐዲስ ኪዳን ግዝረት ጥላ ነበረ፣ ጥምቀት አካል ሆነ። የፋሲካው በግ ምሳሌ ነበረ፣ የክርስቶስ ሥጋና ደም እውነተኛ ሆነ። ፋሲካችን ክርስቶስ ታርዷልና ተባለ። ምን ማለት ነው? በአዲስ ኪዳን ምሳሌውን ከአማናዊው ጋር ጥላውን ከአካሉ ጋር አሳየን እንጂ እንደገና ሌላ ምሳሌ አይደለም የተናገረው። ስጋዬ ደሜ ነው እኮ ያለው። ምዕመናን፣ የተወደዳችሁ ኦርቶዶክሳውያን፣ እውነተኛይቱ የክርስቶስ ቤተ ክርስቲያን ለዋናው ምሳሌ የሆነውን አይደለም የምትሰዋው፣ ዋናውን ነው የምትሰዋው። ምሳሌውን ስጋዬ ደሜ እያለ ስለነገረን ነው። ምዕመናን፣ ፕሮቴስታንቶች እንደሚሉት እንዴት እንደገና አሁን ምሳሌ ሆኖ ይቀርባል? እንዴት እንደገና ምሳሌውን እንደገና እንሰዋለን? እንዴት እንደገና በጥላና በምሳሌ ውስጥ እንኖራለን? አያችሁ፣ ስጋዬ ደሜ ነው እንጂ ያለው ምሳሌ ወኪሌ አላለም። አንድ ሁለተኛ፣ አይሁድ ይሄን ትምህርት ሲያስተምራቸው ዮሐንስ ወንጌል ምዕራፍ 6 ከቁጥር 41 እስከ 60 ያለውን ሲያስተምራቸው ቀስ ብዬ የምናገረው ትምህርት ስለሆነ ነው። ምዕመናን፣ ይሄ ሰባኪ ወይም ይሄ መምህር ዝም ብሎ አነብንቦ ሳይገባን ወጣን እንዳትሉ በፕሮቶኮል ነው ማስተምረው። በጣም ቀስ ብዬ ነጥብ በነጥብ እንድንረዳ። በኋላ ከፈጠንኩባችሁ ግን እኔ አይደለሁም ተቀይሬያለሁ ማለት። አይሁድ ምን አሉ? ቅድም ያልኳችሁን ንባብ ስጋዬ ደሜ ሲላቸው ምን አሉ መሰላችሁ? እዛው ጥቅስ ላይ ይህ ሰው ስጋውን እንበላ ዘንድ እንዴት ይሰጠናል አሉ። ተጨነቁ። ገና 30 ዓመት የሞላ እንዴት አድርጎ ነው ስጋውን የሚሰጠን ብለው በጣም ተጨነቁ። ጌታችን እውነት የሚናገረው ስጋው ስላልሆነ ይልቁንም ምሳሌ ስለሆነ ይልቁንም ወኪልና representative ስለሆነ ነገር ቢሆን ኖሮ ምዕመናን አይሁድ እንዴት ስጋውን ሊሰጠን ይችላል ብለው ሲጨነቁ ኧረ እኔ ያልኩት ምሳሌ ነው አይልም ነበር ክርስቶስ? ምሳሌ ነው ብሎ እንዳያስተምር ማን ይከለክለው ነበር? ጌታችን አላላቸውም። በፍጹም አላለም። ኧረ እኔ ያልኩት ስለ ምሳሌ፣ ኧረ እኔ ያልኩት ስለ ወኪል ነው አላለም። እና ምንድን ነው ያለው? እቅጩን ነገራቸው። ምን ብሎ? የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። እውነት እውነት እላችኋለሁ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ አፈረጠው። ሥጋዬ እውነተኛ መብል ደሜ እውነተኛ አማናዊ እያለ መጣ። ምሳሌ አይደለም፣ ወኪል አይደለም። አይሁድ እንዲህ ሲጨነቁ የሚራራ ልቡ ዝም ብሎ የተዋቸው ይመስላችኋል? እንኳን ስለ ዘላለም ሕይወት ጉባኤ ውለው ምግብ ሳይበሉ እንዳይሄዱ የሚጨነቅ ጌታ ይህን የመሰለ ስለ ሰማያዊ ማዕድ እያወራ ጨንቋቸው ሊሄዱ ሲያፈገፍጉ ኧረ ኑ እኔ ያልኩት ምሳሌ ነው አላለም። ምዕመናን ከሚከተሉት ብዙዎቹ ወደ ኋላቸው አፈገፈጉ ይላል። በዚህ ትምህርት ብቻ ማን ሊቀበለው ይችላል ብለው ደነገጡ። እውነት ክርስቶስ እስኪመለሱ እስከማይከተሉት ድረስ በዚህ ትምህርት እስኪሰናከሉ ድረስ ይተዋቸው ነበር ብላችሁ ታስባላችሁ? እውነት ምሳሌ እውነት ወኪል ቢሆን ኖሮ በሞቴ በሳንቃው ደረቴ ብሎ አያመጣቸውም ነበር። ምዕመናን ምሳሌ ቢሆን እኮ ወይም ትምህርቱ ሌላ ትርጉም ቢኖር ፕሮቴስታንቶች አዲሶችም እንደሚሉ ስጋዬ ያለው ደሜ ያለው የዮሐንስ ወንጌል ምዕራፍ 6 ሌላ ትርጉም ቢኖረው ከክርስቶስ በቀር ተርጓሚ የማያሻም ነበር። ራሱ እኮ የተረጉምልን ነበር። ምዕመናን እዩ፣ ይህን ያልኳችሁ ለምን መሰላችሁ? ክርስቶስ ሲያስተምር ግራ ከገባቸው ሲሆን ለሕዝቡ ካልሆነ ለደቀ መዛሙርቱ ለብቻቸው ሲተረጉም አይተናል። ሁለት ምሳሌዎችን ልስጣችሁ። አንድ ጊዜ እጅ ሳይታጠቡ ስለመብላት ክርክር ሆነ። ርቧቸው እሸት ቀጥፈው በልተው ነበርና ጌታችን ትምህርቱን በሚገባ አብራርቶ ምን ብሎ? ሰውን የሚያረክሰው እጅ ሳይታጠቡ መብላት ሳይሆን ከአፍ የሚወጣ ክፉ ንግግር መሆኑን ተረጎመላቸው። ግራ ሲጋቡ ሳይተረጉምላቸው አያልፍም። እውነት አይሁድ ግራ የተጋቡት ትርጉም ያለው ነገር ወይም ስለ እምነት ወይም ስለ ምሳሌ ወይም ደግሞ ስለ ሌላ ነገር ቢሆን ይተረጉምላቸው ነበር። ሌላ ነገር ላንሳላችሁ። ከፈሪሳውያን እርሾ ተጠበቁ ሲላቸው የመሰላቸው ሌላ ነገር ነበር። ክርስቶስ ግን ተረጎመላቸው። ከፈሪሳውያን የክህደት እርሾ ተጠበቁ አላቸው እንጂ ስለ እንጀራ እርሾ እያወራ እንዳልሆነ ተረጎመላቸው። ምዕመናን፣ ስለ እምነት ወይም ምሳሌ ስለሆነ ነገር ወይም ስለ ወኪል ቢሆን ኖሮ ትርጉሙ ከክርስቶስ አያልፍም ነበር፣ ተርጉሞት ያልፍ ነበር። አንደኛ ይሄ የዮሐንስ ወንጌል ምዕራፍ 6 እውነትም አንዳንዶች እንደሚሉት ስለ እምነት ወይም ስለ ምሳሌ ወይም ስለ ሥጋ ወኪል ወይም ስለ ሌላ ነገር የሚናገር ቢሆን እሺ፣ ክርስቶስስ አይተርጉመው። ቅዱስ ዮሐንስ ወንጌላዊ በመተርጎም የታወቀ ነው። ምዕመናን፣ ሳይተረጉም አያልፍም። ቅዱስ ዮሐንስ ወንጌላዊ ሰው ግራ ሲጋባ፣ ሰው ቃሉ ሳይገባው ሲቀር የሚተረጉም ተርጓሚ ቢኖር ቅዱስ ዮሐንስ ነው። ሁለት ምሳሌ ታስታውሳላችሁ። ይህንን ቤተ መቅደስ አፍርሱ፣ የዮሐንስ ወንጌል ምዕራፍ 2 ላይ ጌታ ያለው፣ በሦስተኛውም ቀን አስነሳዋለሁ ሲላቸው አይሁድ የመሰላቸው 46 ዓመት ሙሉ ስለተገነባው የሰሎሞን መቅደስ ነበር የመሰላቸው። ተበሳጩ። እንዴ 46 ዓመት የፈጀው በ3 ቀን እሰራዋለሁ እንዴት ይላል ብለው ግራ ተጋቡ። ቅዱስ ዮሐንስ ግን እዚያው ተረጎመው። ምን ብሎ? እሱ ግን ስለ ሰውነቱ ቤተ መቅደስ ይናገር ነበር አለ። ምዕመናን፣ ይሄን ለምን አመጣሁት መሰላችሁ? ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለው እውነትም አንዳንዶች እንደሚሉት ፕሮቴስታንቶች ተሐድሶዎችም እንደሚሉት ስለ እምነት ቢሆን ኖሮ ቅዱስ ዮሐንስም አልፈው ነበር። አንተ ልክ አሁን እንደተረጎሙ ስለ ሰውነቱ ቤተ መቅደስ ይናገር ነበር እንዳለው እሱ ግን ስለ እምነት ይናገር ነበር፣ ወይም ምሳሌ ስለሆነ ነገር ወይም እነሱ እንደሚሉት ወኪል representative ስለሆነ ነገር ያወራ ነበር ይላል። ሌላ ምሳሌ ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 12 ላይ ታስታውሱ ከሆነ እምተለዓልኩ እምድር እስሕብ ኩሎ ኀቤየ፣ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ ብሎ ጌታችን አስተማረ። አልገባቸው። ቅዱስ ዮሐንስ ተረጎመ። ምን አለ? እንዴት ባለ ሞት ይሞት ዘንድ እንዳለው ሲያመለክት ይህን ተናገረ አለ። ከምድር ከፍ ብሎ ከሰማይ ዝቅ ብሎ መስቀል ላይ ሞቱ እንደሚፈጸም ተናገረ፣ ተረጎመ። ምዕመናን፣ ነገሩ እነሱ እንደሚሉት ቢሆን ኖሮ ሲሆን ጌታችን ካልሆነ ቅዱስ ዮሐንስ ይተረጉምልን ነበር። ሁለት። ሶስተኛ ቅድም ያልኩትን ልድገመው። ምዕመናን፣ ምሳሌ ወይም ወኪል ብቻ ቢሆን ኖሮ ሕዝቡም ይህን በመስማት ተጨንቀውና ተበሳጭተው ሊሄዱ በተነሱ በሄዱ ጊዜ እስኪሄዱ ድረስ ክርስቶስ ይጨክን ነበር? ይተዋቸው፣ ቢሄዱ ይሂዱ፣ ቢጠፉ ይጥፉ የሚል ግብታዊ ይመስላችኋል ክርስቶስ? የማንንም ሕሊና ሳያጠራ የለቀቀ አይደለም መድኃኒታችን ኢየሱስ ክርስቶስ። ሶስተኛ። አራተኛ ነገሩ የትኛው? ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው፣ እኔ ከሰማይ የወረደ እንጀራ ሥጋዬ ነው እያለ ያስተማረው እውነት እውነት ሥጋው ባይሆን፣ እውነት ደሙ ባይሆን፣ እውነት የሚናገረው አንዳንዶች እንደሚሉት ስለ እምነት ቢሆን ኖሮ፣ አራተኛው ነጥብ ልንገራችሁ። ኢየሱስ ክርስቶስ ሊሞት ሲል በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ያልኳችሁ ሥጋውንና ደሙን ያበላቸውና ያጠጣቸው